እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩት እፈልጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆን። ውድ የዊዝደም ሚዲያ ተከታታዮቻችን፣ ትናንት የሆነ በትዳር ላይ የሰራነው ቪዲዮ ነበር። እዛ ቪዲዮ ላይ አንድ እህታችን ሴቶቹን የማይሆን ምክር ስትመክር እያየን ነበረ። እነዚህ ሴቶች ደግሞ አዲስ የሆኑ ምርጥዬ እንቁ የምትሏት ለሴቶቹ መኮርኮም የሚያስፈልግበት ሰዓት ላይ ለመኮርኮም የወጣች አይነት እህት ነች። ሲያብረን እናያት።
ሰላም ጤና ይስጥልኝ። ይቺ ምክሬ ለወጣት እህቶቼ ይድረስልኝ። ወጣት እህቶቼ፣ እድሜያችሁ ከ22 ዓመት እስከ 30 ዓመት ያላችሁ፣ 29 30 ዓመት ያላችሁ።
እንግዲህ እንደምታዩት ብዙውን ጊዜ ስለ እድሜ ጉዳይ ሲነሳ ጭቅጭቅ የሚያነሳበት የትኛው ነው ትክክለኛው እድሜ ለሴቶች ትዳር ሊይዙበት የሚችሉት ብለን ግራ የምንጋባበት time አለ አይደል? እዚህ ጋር ሴቶቹ ራሱ እውነቱን እየተናገሩት ነው። እንቁ የሚባለው እድሜ ከ22 እስከ 30 መካከል ያለው ነው። እኔ ደግሞ እላችኋለሁ ከ22 ሳይሆን ከ10 ምናምን ጀምሮ እስከ 28 እስከ 27 ያለው እድሜ ለሴት ልጅ በጣም ወሳኝ የሚባለው እድሜ ነው። ለጋ ልትሏት የምትችሉበት እድሜ ላይ ነው። Over ከፍ እያለ 30 ስትደርስ ማለት ነው already ግንቡ ላይ የተጠለጠለችበት time ነው። So 30 የደረሰችን ሴት ለማስተካከል መሞከር በጣም አዛ ነው የሚሆነው።
ለእናንተ ልምከራችሁ፣ እኔ አልፌያለሁ ብዬ ነው። ሁሉም ነገር በወጣትነት ይጣፍጣል። መዝናናት በወጣትነት ይጣፍጣል። ማፍቀር፣ ከሚወዱት ሰው ጋር አብሮ መተኛት፣ አብሮ መብላት፣ አብሮ መዝናናት፣ መውለድ፣ መበርከት፣ መባረክ በወጣትነት ዘመን በጣም ይመቻል። በወጣትነት ዘመናችሁ
የሰማችኋል ነው። በወጣትነት እድሜ ሴት ልጅ የሚያስፈልጋት አይነት ነገር፣ በወጣትነት እድሜ ለትዳር ስትዘጋጅ ሴቷ ልክ አንዳንድ ሰዎች ተነስተው ማለት ነው ሴት ልጅ እዛም እዚህም እዛም እዚህም መጫወት አለባት፣ boyfriend እየቀያየረች check ልታረጋቸው ይገባል። ያን አይነት ምክር አይደለም እየሰጠች ያለችው እዚህ ጋር። ምርጥ የምትሉት ምክር ለሴት ልጅ የሚጠቅም፣ ሴት ልጅ ሁለቱም ዓለም ላይ መሆን አትችልም። ትዳር ካገባን እኮ እንዴት ነው ውጪ ወጥተን የመስራታችን ጉዳይ? So መጀመሪያ life እንጨርስ፣ መጀመሪያ ህይወታችንን በደንብ እናጣጥም። ከዛ በኋላ ማንም የማይፈልገን እድሜ ላይ ትዳር እንይዛለን። Come on, man.
ቂጣችሁን እያገላበጣችሁ መወሰን አቅቷችሁ፣ በተለይ social media ላይ ከፍተኛ view ስላላችሁ፣ ከፍተኛ ተከታይ ስላላችሁ
What, what? شوفوا፣ ሴት ልጅ እናንተ manipulate ልታደርግበት የምትችለውን ሚስጥር ነው የነገረቻችሁ። Check this out.
በጣችሁ መወሰን አቅቷችሁ፣ በተለይ social media ላይ ከፍተኛ view ስላላችሁ፣ ከፍተኛ ተከታይ ስላላችሁ
መወሰን አቅቷችሁ social media ላይ እናንተ እንቁ ብትሆኑ፣ አላችሁ ልትባሉ የምትችሉ ሰው ብትሆኑ it doesn't fucking matter, guys፣ ምንም ዋጋ የለውም። ከ100,000 በላይ subscriber ቢኖራችሁ፣ ከ100,000 በላይ follower ቢኖራችሁ ማለት ነው ያ ከእናንተ ጋር ህይወት ጋር የሚያገናኘው ነገር የለም። ያ ገንዘብ የምትሰሩበት መንገድ ሊሆን ይችላል፣ ግን ደግሞ it doesn't mean something ናችሁ ማለት አይደለም። ትልቅ value አላችሁ ማለት አይደለም። የእናንተ value በጣም ከፍ ብሏል። አሁን የምትጠይቁት ሰው፣ እናንተን ሊጠይቅ የሚመጣ ሰው ትልቅ price መክፈል አለበት። ትልቅ ዋጋም መክፈል አለበት። ለእኔ ሊሞትልኝ ይገባል። ለእኔ የምፈልገውን ነገር ሊያደርግልኝ ይገባል። እኔ ምንም አላደርግለትም። የእናንተ follower መያዛችሁ ይህንን የሚያስብላችሁ ከሆነ
አቅቷችሁ እረጥ እረጥ ስትሉ ሳታስቡት ካመለጣችሁ አሮጌ ቆርቆሮ አያገለግልም፣ ሂጂ ወደ አባትሽ የወለደ አይጥልም ይላል ያገሬ።
Come on, man, come on, come on። ምን አይነት አባባል ነች እቺ?
አሮጌ ቆርቆሮ አያገለግልም፣ ሂጂ ወደ አባትሽ የወለደ አይጥልም ይላል ያገሬ ልጆች።
You see፣ አሮጌ ቆርቆሮ አያገለግልም፣ አሮጌ ቆርቆሮ አያገለግልም።
Over 30 ስትሆኑ፣ ከ30 በላይ ስትሆኑ አሮጊት ቆርቆሮ። New word, guys, new word for over 30 womens። ከ30 በላይ ላሉ ሴቶች አሮጌ ቆርቆሮ። ይህንን ፈርሙበት ያሉት ይሄ ነው ለእነሱ የምንሰጣቸው ስያሜ አሮጌ ቆርቆሮ። Guys፣ እነዚህ ሴቶች ዋጋቸውን ያውቃሉ፣ price ኣቸውን ያውቃሉ። እየገባን ያለ ነው X rated ወደ ሆነው ቀይ መስመር ወዳለበት ክልል ውስጥ እየገባን ነው። ያኔ ምርጫ የምን ምርጫ? ምርጫ ላይ መሳተፍ አትችሉም። ምርጫ ላይ ለመሳተፍ ደግሞ ምንድን ነው የምታደርጉት? እስቲ እናዳምጣት።
እኔ በህይወት ዘመኔ በጣም ምን ያሳዝንሻል መቅደስ ካላችሁኝ፣ በወጣትነት ዘመኑ የማይጠቀም ሰው፣ ወጣት ሆኖ መማር ባለበት ሰዓት የማይማር፣ ወጣት ሆኖ መስራት ባለበት ሰዓት የማይሰራ፣ ወጣት ሆኖ ማፍቀር ባለበት ሰዓት የማያፈቅር ወይም የማያገባ፣ እንዲሁም ደግሞ እድሜው አንድ ሴት ልጅ ከ25 ዓመት በላይ ከሆነች በተቻላት መጠን መውለድ አለባት ወይ ለመውለድ ዝግጁ መሆን አለባት። ለመውለድ ዝግጁ መሆን አለባት ማለት ማግባት አለባት ብዬ አምናለሁ እና
شوفوا guys፣ እዚህ ጋር የወጣችሁ ስለ ትምህርት ልታወራችሁ አይደለም። የሆነ ሰው ስራ ስለ መስራቱ ምናምን ልታወራችሁ አይደለም። The first intent፣ የመጀመሪያው ሀሳቧ ሴቶቹ ቶሎ ቢያገቡ በጣም የተሻለ ነው። ይሄንን ሀሳብ ልነግራችሁን የመጣችሁ ሴቶቹ ለእናንተ ለማግባት በጣም ምቹ የሚሆንበት እድሜ በእነዚህ እድሜ ክልል ውስጥ ነው። 25 ላይ እኮ እንደውም መውለድ አለባት፣ ልጅ ሊኖራት ይገባል። 25። እድሜያችሁን ማን እንደሰረቃችሁ ታውቃላችሁ ወይ? እድሜያችሁን ምንድን ነው የሰረቃችሁ? ትምህርት ቤት አብዛኛው ከዩኒቨርሲቲ graduate አድርገው የሚወጡ ሴቶች 27 ምናምን ናቸው። 27 ምናምን ዩኒቨርሲቲ ሆነው ያገቡ ሰዎች አሉ። በጣም ብዙ ሰዎች ነበሩ። በጣም ብዙ ሰዎች እርጉዝ ሆነው ፈተና የሚመላለሱ ሴቶች ነበሩ በሰዓት። ለእነሱ ሴቶች አጨብጭቡላቸው guys፣ በደንብ ማለት killing two birds with one stone ይባል የለ? ሁለት ወፎችን በአንድ ድንጋይ መግደል ነው። ጊዜያችሁን እድሜያችሁን የማይሆን ነገር ላይ ነው የምታበላሹት። Do you think አሁን ላይ ያለው የትምህርት curriculum ማለት ነው ሰዎችን ለመጥቀም የወጣ ነው አይደል? እድሜያችሁን እንዴት መጠቀም እንዳለባችሁ በደንብ ልትወስኑ በጣም አስፈላጊ ነው። በተለይ ሴቶቹ የሚያገቡበት እድሜ ሲበሉ፣ ወንዶቹ ደግሞ የሚሰሩበትን እድሜ ይበሉታል። የሚሰሩበት እድሜ ከ20 በኋላ ባለው እድሜ ክልል ውስጥ ነው ወንዶቹ ተፍተፍ ማለት ያለባቸው። So guys፣ reality ው ብዙ አልባሌ የሆኑ ነገሮች time ኣችሁን በሚበላበት ሰዓት the right choice, the right man እንዴት ነው የምትመርጡት ነው ጥያቄ።
እደርሳለሁ እያላችሁ እራሳችሁን እየዋሻችሁ በምቾት ሊሆን ይችላል፣ በሜካፕ ሊሆን ይችላል። እራሳችሁን እየዋሻችሁ
ራሳችሁ ምን ራሳችሁን እየዋሻችሁ በ makeup ራሳችሁን እየዋሻችሁ።
በምቾት ሊሆን ይችላል፣ በሜካፕ ሊሆን ይችላል። እራሳችሁን እየዋሻችሁ ነገ
She's giving you guys የሌለ ማለት ወርቃማ አልለውም፣ ይሄንን diamond ኣዊ የሆነ ማለት ነው words እየሰጠቻችሁ ነው። ሴቶቹ እናንተ manipulate የሚያደርጉበት መንገድ ሜካፕ በመቀባት ነው። Comfort zone ውስጥ ሆነው they think they are something፣ የሆነ ዋጋ አለን እኮ ቆንጆ ስለሆነች ብቻ ዋጋ አለኝ ብላ የምታስብበት ሀሳብ ውስጥ ስለሆነች ብቻ የሆነ ሰው መጥቶ take away። ሲንደሬላ አይደላችሁም እኮ ሁላችሁ። ከዚህ ነው ምንም አይነት filter ልትቀቢ ይቻለሽ፣ ምንም አይነት ኮስሜቲክስ ልትጠቀሚ ይቻለሽ፣ ምንም አይነት ነገር ሰውነትሽ ላይ ልትጨምር ይቻለሽ። ግን ደግሞ የአንቺ ትክክለኛ value፣ የአንቺ ትክክለኛ ልታገኚው የምትችይው ወንድ እያንዳንዱ artificial የምትይው ከአይንሽ ላይ፣ ከጸጉርሽ ላይ፣ ከፊትሽ ላይ፣ ከሰውነትሽ ላይ፣ ከመቀመጫሽ ላይ፣ ከጥፍሮችሽ ላይ፣ ከነዚህ ሁሉ አንስተሽ ማለት ነው ፊት ለፊት የምታያት የምታገኚው ማለት ነው በዛ ማንነት ነው የአንቺ value። Don't think makeup ስለተቀባሽ በሜካፑ አስተሳሰብ ይሄ ነው የሚገባኝ ወንድ demand ማቅረባችን።
የማይጠቅማችሁ ግርግር፣ ነገ የማይጠቅማችሁ ሙገሳ፣ ነገ የማይጠቅማችሁ በዙሪያችሁ ያለ ሰዎች አደንዝዘዋችሁ ደንዝዛችሁ የተቀመጣችሁ እህቶቼ እመቤቴን አግቡ። አሁን ጠዋት ነው በነገራችን ላይ እና ተነስቼ ቁጭ ብዬ ሳስብ ለዛ ነው ብዙ ሰው እድሜው ከፍ ካለ በኋላ ብዙ foul ይሰራል።
የሰው ባል ይቀማል ወይ እኩያውን ያልሆነ ይይዛል ወይ በቃ ዝም ብሎ የሆነ ውይ ምናምን ብሎ ደንግጦ መውደቅ የሌለበት ቦታ ላይ ይወድቃል። ስለዚህ ሁሉም ነገር በጊዜው ያምራል። ታናናሽ እህቶቼ እግዚአብሔርን ነው የምላችሁ። አሁን ላይ ቁጭ ብዬ ሳስበው እንኳንም 20ዎቹ ውስጥ ልጆቼን ወለድኩኝ ያለውን ነገር ሳስብ ማለት ለሁሉ ነገር ሞራልም ጉልበትም ያስፈልጋል እና
Just think guys፣ እስቲ አስቡት። አንድ እናት ባሌን በማግባቴ በጣም ደስተኛ ነኝ፣ ልጆች በመውለዴ በጣም ደስተኛ ነኝ፣ በመልካም ሰዓት በጥሩ ሰዓት ነው እንደውም ያገባሁት፣ በጣም ደስ ብሎኛል፣ ደስተኛ ነኝ። She's appreciating፣ ባሏን እያደነቀች ነው። ባሏ የሰጣትን ህይወት thank you እያለችው ነው። I got a life፣ ህይወት አግኝቻለሁ እያለቻችሁ ነው። እየኖርኩ ነው እያለቻችሁ ነው። ግን ሴቶቹ እቺን ልጅ የማዳመጥ ፍላጎት የላችሁም። እቺን ሴት ትክክል አይደለሽም፣ በራስሽ ሀሳብ ተውጠሽ ነው። ያንን ማለት ግን ለእነሱ በጣም ቀላሉ part ነው። So በዚህ ቪዲዮ ላይ የተሰጡትን አንዳንድ comment ኦች እናንብባቸው። ሜሊ ሜሊ የምትባል ነች፣ እንግዲህ ሴት ነች። ትክክል ነሽ እህቴ። አሁን አሁን ግን ምክር እየጠላው ነው። እውነት ደከመን። ውይ ሁሉም ሰው መካሪ መስሎ አደከመን። የእኔ ቲክቶክማ ችግር ያለበት ይመስል የአንድ ሰው ሰምቼ ወረድ ስል በተከታታይ እንደዛ አይነት ቪዲዮ ይመጣብኛል። ይገባችኋል? ሴቶቹ life አድክሟቸዋል። Life በጣም ደካማ አድርጓቸዋል። Imagine ከጎንሽ ጠንካራ ሊደግፍሽ የሚችል ወንድ ሲኖር how do you feel? ህይወትን እየገፋሹ ነው። አሁን አንቺን ህይወት እየገፋ ነው። So guys, get married soon። ስለ ሁሉም እግዜር ያውቃል። ሳራ በ60 ዓመቷ ነው የወለደችው። አንቺም እግዜር ረድቶሽ ነው እያለች ያለችው ሳራ በ60 ዓመት ሹ ምን ያህል delusional እንደሆነች፣ ምን ያህል እብደት ውስጥ እንዳለች። ሳራ በ60 ዓመቷ ወለደች። Exception ነው እኮ፣ ከ1000ም አንድ ሊገኝ አይችልም። ከ1000። ስለ ሳራ ትጨነቃለች። ሳራ በእርግጥም ልጅ የሚሰጠው ፈጣሪ ነው፣ ግን ደግሞ በመቶ ሺዎች በሚሊዮኖች የሚቆጠሩ ሴቶች እያሉ ማለት ነው በ60 ክልል ውስጥ የማይወልዱ፣ በ60 ክልል ውስጥ የወለደችዋን አንድ ሴት አንስታችሁ ስታወሩ ማለት link up የሚያደርጉት እነዚህ ሴቶች ከእንዲህ አይነት story ጋር ነው። ከምሮ ሳራ በ60 ዓመቷ እንዲሰጣት የተደረገው፣ አንቺ 60 ዓመት ድረስ ከባልሽ ጋር ቁጭ ብለሽ ምንም አይነት ልጅ ሳይኖራችሁ ያንም ፈተና ተቋቁመሽ ለማለፍ ግን ዝግጁ ነሽ ወይ? ልክ እንደ ሳራ። ህሊና ደግሞ በልጅነቴ life ኤን ጨርሻለሁ፣ አሁን ደግሞ ገንዘብ በመያዝ ላይ ነኝ። ትዳሩም ከፈጣሪ ጋር ይመጣል፣ ተመስገን። Yeah፣ ትዳሩም ከፈጣሪ ጋር ይመጣል። ግን ደግሞ ያንን choice ለመምረጥ አንቺ ዝግጁ ነሽ ወይ? ፈጣሪ ወደ ህይወታችሁ የሆነን ሰው እንዲያመጣ አትጠብቁ። Plus ደግሞ ልክ life ኤን ጨርሻለሁ፣ ማየት ያለብኝን እያንዳንዱ ነገር አይቻለሁ። እድሜዋን የፈጀች ሴት ማለት ነው ስታወራችሁ ማየት ያለባት life ሁሉ አይታ ጨርሳ አሁን ገንዘብ make እያረኩ ነው፣ ልክ እንደ ወንድ በጣም እየለፋው ነው፣ then ፈጣሪ ያመጣዋል። ይህን ነው የምሰሙት። ውቢት የሰጠችው እውነት ነው። ሁሉም በጊዜው ያምራል፣ አለበለዚያ ያስጠላል። እኩያን መያዝ የሚቻለው በጊዜ ነው። አስማነች የቀለድኩበት እድሜ ሲያሳዝነኝ ትክክል ብለሻል። የቀለድኩበት እድሜ እያሳዘነኝ ነው። ገብቷችኋል? ምን ያህል ሴቶች ማለት ነው እድሜያቸውን በማይሆን ነገር እንደፈጁ እየነገሯችሁ ነው። ይሄ እያንዳንዱ ሰው የሚኖርበት life ነው። Reality ው ያ ነው። Reality ውን accept አድርጉ። Fantasy ዓለም ውስጥ ይሄ story ላይ የምታነቡት ነገር ላይ አትቅሩ። በ19 ዓመቴ አግብቼ ወልጄ ይኸው አሁን የልጅ ልጅ እያየሁ፣ የልጅ ልጅ አየሁ በወጣትነቴ ተመስገን። Love love, right። በ19 ዓመቷ አንድ ሴት አግብታ በ19 ዓመት እንዴት ታገቢያለሽ? በ18 ዕድሜ እንዴት ታገቢያለሽ? ህፃን ልጅ ነች እኮ ገና ጡቶቿ ምናምን አላሳደገችም ምናምን። ውጪ ግን እንደፈለገች አልጋ ለአልጋ ስትዞር ማለት ነው nobody cares፣ ማንም ቦታ አይሰጠውም። ውጪ ከትዳር ውጪ ያንን ነገር ማድረግ ትችያለሽ፣ ትዳር ግን እንዳትይዥ። ያንን አይነት mentality ነው ያለው። Exactly sis፣ አስቸገሩን እኮ፣ ወስኑ፣ መከራ ሆኖብናል። ይሄ ወንድ የሰጠው ነው፣ አብሬሎ ነው። Exactly፣ ወንዶቹ ትዳርን ይፈልጋሉ ካላችሁ yeah፣ ግን ደግሞ ሴቶቹ እንፈልጋለን የሚሉት life style ማለት ነው ከወንዶቹ የሚጠብቁት expectation ኣቸው በጣም ትልቅ ነው። ወንዱ ማኖር የሚችልበትን አይነት life expectancy አይደለም ከአንተ የሚጠብቁት፣ ከስታንዳርድ በላይ ከፍ ያደርጉብሃል። ጥሩ ምክር ነው። ሹፎ ወንዶቹ የሚሰጡትን ጥሩ ምክር ነው። እንግዲህ ቤቲ ሴቶቹ comment ሲያደርጉ ማለት ነው፣ comment ኣችሁን ስታነቡ እዚህ ጋር ቤቲ የሰጠችዋን ሹፉ። አንቺ ተቀማሽ እንዴ? ስህተት ነው እሺ የምትናገሪው፣ ምን ሆነሻል? ከ30 ዓመት በኋላ ሴት ልክ ለብዙ ነገር ብቁ የምትሆነው ተሳስተሻል። ከ22 እስከ 30 ስራ ሰርታ ወንድ ሳይሆን ራሷን መቻል ነው ያለባት። ከ22 እስከ 30 ማለት ነው እያለች ያለችው። ከ22 እስከ 30 ባለችበት እድሜ ሴቷ ራሷን መደገፍና ልክ ወንድ ልጅ የሚኖረውን የወንድ ወንደላጤ ህይወት ማሳለፍ አለባት። Then ወደ ትዳር ስትመጡ ወንድ ልጅ ከሴት ልጅ ምንድን ነው የሚፈልገው? ወንድ ልጅ ሴቷ ምን እንድትሆን ነው የሚፈልገው? ወንድ ልጅ ስለ እናንተ ገንዘብ ማለት ደንታ የለውም። ሴት ልጅ ስለምትሰጠው ገንዘብ ምንም ጭንቀቱ አይደለም ጭራሽ። ያንን like ሀሳብ የሚያቀርብላችሁ ወንድ የለም። ሴቷ እንደዚህ አይነት ሚስቴ የማረጋት ሴት ይህን ያህል ገንዘብ እንዲኖራት እፈልጋለሁ። የትኛውም ወንድ እንደዛ አይልም። አንቺ ነሽ ትክክል ውዴ፣ ምንድን ነው የምታወራው አለቻት። እዚህ reply የተሰጠው ማለት ነው። ይህንን ሀሳብ ደግፈው የገቡ ወጣትነት የገባት አይመስለኝም። ደግሞ ቂጣችሁን እየገለጣችሁ ትላለች። شوفوا እነዚህ ሴቶች ማለት ነው መሮጥ ይፈልጋሉ፣ ገና መንደርደር ይፈልጋሉ፣ ህይወት በደንብ ማየት ይፈልጋሉ። ሴት ልጅ ህይወት ማየት አለባት ስትል ትምህርት ላይ ህይወቷን መጨረስ አለባት እያልን አይደለም። ስራ በደንብ መስራት አለባት እያልን አይደለም። የቤተሰብ ግንኙነቷን ማስተካከል አለባት እያልን አይደለም። አንድና አንድ ንግግር ሴት ልጅ ህይወት ማየት አለባት በወጣትነት ጊዜዋ ስትሉ ማለት ነው መለጠፍ አለባት በደንብ ይሄ ማለት ነው። እንኳን በሰላም ወደ Wisdom Media Network መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።